ኢኽዋኒ፣ ሰሞኑ ስለ ሲርያና ስለ ሙትዓ ባስተማርኩበት ደርስ ላይ social media ላይ እየተንቀሳቀሰ ወይንም እየተዳረሰ ያለ መልእክት አለ። ሲርያ ማለት ሁለት አይነት ነው። በሲር ወይንም በድብቅ ኒካህ ወይንም ትዳር ሁለት አይነት ነው። አንደኛው ወልይ ኖሮ፣ ምስክር ኖሮ፣ መህር ኖሮ፣ ባልና ሚስት ኖረው or ወኪል ኖሮ ታስሮ ቤተሰብ እንዳይሰማብኝ ለጊዜው ለዚህን ያህል ጊዜ ለቤተሰቤ እስክነግር ድረስ ጠብቂኝ ብሎ እሱና ሚስቱ ተስማምተው ተደብቀው የሚኖሩት ነው። በተቻለ መጠን ይሄ ነገር ጉዳቱ ስለሚከፋ ከፊል ዑለማዎች መክሩህ ነው፣ የተጠላ ነው፣ ኒካሁ ልክ ቢሆንም የተጠላ ነው ብለውታል። ለምንድን ነው የተጠላበት ምክንያት? መነገሩ ነቢዩ ሰለዋቱ ረቢ ወሰላሙ أعلنوا النكاح واضربوا بالدف ብለዋል። ኒካህን ገሃድ አውጡ፣ በድቤም ይምቱ ሴቶች ብለዋል። ስለዚህ ያንን መስፈርት ስላላሟላ ኒካው ልክ ቢሆንም የተጠላ ነው ብለዋል። በዛ እይታ እንተወውና በአንድ ነገር የተጠላ ነው በሚለው እንስማማ። ሸርዑን ተውት፣ እንደ ዓቅል እናውራ ነው። ዋናው ሸርዑ ነው፣ ግን በሚገባን አማርኛ ለማውራት ብዬ ነው። ደብቀህ ኖርክ or ደብቄ ኖርኩኝ፣ እስከ መች መች ነው የምትሞተው? ወይስ አትሞትም? እቺ ሚስት በሸርዕ በተሟላ መስፈርት አግብተሃታል። ለቤተሰብህ ለመንገር ጊዜ ወስደሃል፣ ጠብቀህ ደብቀህ ኖረሃል። መች ነው የምትሞተው? ማትሞት ከሆነ ደብቀህ ኑር። እምትሞት ከሆነ ግን መች ነው የምትሞተው? ልጅ ወልደሃል፣ or ጸንሳለች፣ or ባትወልድም ሚስትህ ናት። ስለዚህ ከአንተ የሚገባት ነገር አለ። ከሞትክ ውርስ አላት። ልጆችህ ከሞቱ ውርስ አላቸው። አንተና ይሄኛው ቤተሰብና ይሄኛው ቤተሰብ ያንተው ልጆች ስለሆኑ ልጆችህን ማስተዋወቅ፣ ሚስቶችህን ማስተዋወቅ ግዴታ ይልሃል። የሚቀጥለው ጉዳቱ የከፋ ስለሚሆን፣ ፍርድ ቤት ስለሚያቆም፣ ግጭት ስለሚፈጥር፣ ሀታ የህይወት መጣፋት እንኳን ሊፈጥር ስለሚችል፣ ስለዚህ በዚህና መሰል ምክንያቶች መክሩህ ሆኖ እያለ ሸርዓን ግን ኒካው ውድቅ ነው ተብሎ አይባልም። ባይሆን እንመክራለን፣ ትክክል ስላልሆነ እንደ ሞራልም ልክ አይደለምና። ያንተን ልጅ አንድ ወንድ ደብቋት ባሌ ነው ብላ የሆነ ፕሮግራም ሲኖር አብራ አትሄድም። የሆነ ቤት ላይ አሽጎ አስቀምጧታል። ትፈቅዳለህ? አትፈቅድም። በእርግጠኝነት ዓቂል ከሆንክ አትፈቅድም። ስለዚህ በሰው ሴት ላይም በሰዎች ልጆች ላይም ይህን አታድርግ። ሁለተኛ ማግባት ምክንያታዊ ከሆነ ከፈለገና እሱ ያግባ፣ እዛ ላይ ግድ የለብንም እኛ፣ የእሱ መብት ነው። ግን በተቻለው መጠን ያሳወቅ ነው፣ መች እንደሚሞት ስለማይታወቅ ይህን ተቀበሉ። ይሄ በዚህ ብቃና ወደ ሲርያው በምንሄድበት ጊዜ ሲርያ እና ሙትዓ፣ ሲርያ ማለት ወልይ ባሌለበት እሷና እሱ ብቻ ተስማምተው ምስክርም በሌለበት የሚታሰር የሚስጥር ኒካህ በብሎ የሚታው ይሄ ኒካው ባጢል ነው፣ ተግባሩም ዝሙት ነው። በዚህ እንስማማለን። ጅምሁር I mean አኒ እጅማዕ ያለበት መስአላ ነው። በዚህ እንስማማ። በዚህ ከተስማማን ብዥታ የፈጠረው ከዝሙት ይሻላል ያልኩት ነው። ከድብቅ ኒካህ የሚለው ቃል ነው ብዥታ የፈጠረባችሁ። ያኛው በድብቅ ኒካህ የሚለው እሱን አይደለም ማውራት የፈለግኩት እኔ። በሲርያ ተብሎ ሁለቱ ብቻ ተስማምተው ምስክር የለ፣ ወልይ የለ፣ ልጅቷ ልጃገረድም ትሁን ምንም ትሁን፣ ሀታ ሐነፊያዎች እኮ አግብታ የፈታች ከሆነች ምስክር ካለ ቢያንስ ወልይ ባይኖርም ራሷን መዳር ትችላለች። በምስክር ፊት ነው፣ መህር ኖሮ ነው፣ ተሟልቶ ነው። አልሙሂም ይሄ ግን ምንም የለውም፣ ሁለቱ ብቻ ናቸው። አግብቼሻለሁ አግብቼሃለሁ ብቻ ነው የሚባባል። ከዛ ደብቆ ይኖራል። ከዝሙት ዝሙት ይሻላል ያልኩበትን logic ልንገራችሁ። ዝሙት የሚያደርግ ሰው ይጸጸታል፣ ተውበት ያደርጋል። ይሄኛውም ዝሙት እያደረገ ነው ያለው፣ አይጸጸትም፣ ተውበት አያደርግም። ዝሙት የሚያደርግ ሰው ልጅ ላለመውለድ ጥንቃቄ ያደርጋል፣ ስሙ እንዳይጠፋ። ይሄኛው በሲር አግብቶ ኒካ አድርጌያለሁም ብሎ ሆዳም ቃልቻ ስላሰረለት ኒካው ልክ መስሎት ልጅ ይወልዳል፣ የዝሙት ልጅ ይወልዳል። ዝሙት ላይ ያልሙት ነው የሚሻለው ያልኩበት logic ይሄ ነው እንጂማ የድብቋን ኒካ ቅድም ባልኩት መልኩ የተረዳችሁኝ ሰዎች እሱ እንደዛ አይደለም ማለት የፈለጉ። አሁን ወደ ቲክቶከሮች በምመጣበት ጊዜ ቁንጽል ሐሳብ ቆርጣችሁ ስትለቁ ብዥታ መፈጠሩ ዳዕዋውን ለማዳረስ የምታደርጉት ጥረት እንዳለ ሆኖ ቁንጽል ሐሳብ አትልቀቁ፣ ሙሉ ልቀቁ። Plus እንደዚህ አይነት መልእክት ስታገኙ ሙሉ ኦዲዮ ፈልጉና አድምጣችሁ ተቹ። ደርሷል መልእክቱ። سبحانك اللهم።